ሚዲያ ሀገራዊ መረጃዎች በየዕለቱ በዜና እወጃችን ለአድማጮች ይደርሳሉ። ሰኞ፣ ረቡዕና አርብ የዕለቱ ጉዳዮች በተሰኘው መሰናዷችን ዋና ዋና ሀገራዊ አሁናዊ ክስተቶች ይተነተኑበታል። ከመጽሐፍት ገበታ በዕለተ ማክሰኞ በተመረጡ መጽሐፍት ሐሳቦች ላይ ከደራሲያን ጋር ውይይት የሚደረግበት ዝግጅታችን ነው። ክፍተቶችን እየጠቆመና እየገለጠ ራሳችን እንድንመለከት አትኩሮቱን ያደረገ መስታወት የተሰኘ መሰናዷችን ዘወትር ሐሙስ ይቀርባል። የተወልደ እንግዳ ቅዳሜ የሚቀርብ ሲሆን በዋናነትም የጥበብ ሰዎችና ስራዎቻቸው ላይ አተኩሮ ያልተነገሩ አዝናኝና አስተማሪ ታሪኮችን ይተርካል። እሁድ እንዲህ ነበር የተሰኘ መሰናዷችን ታሪክን በምልሰት እየቃኘ ለአድማጭ ተመልካቾቻችን የሚደርስ ይሆናል። ምንጊዜም ሚዲያ።
ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። ህወሓት በታች አርማጭሆ አካባቢ ሰዎችን ወደ ሱዳን እያስወጣ መሆኑ ተገለጸ። አራተኛው የኢትዮጵያ ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ ሆስፒታል ገቡ። ሄሚቲ ከሩሲያ ከፍተኛ ባለስልጣናት ጋር ውይይት አደረጉ። የዩክሬኑ መሪ እጅ እንደማይሰጡ ተናገሩ። ህወሓት በታች አርማጭሆ አካባቢ ሰዎችን ወደ ሱዳን እያስወጣ መሆኑ ተገለጸ። የአካባቢው ባለስልጣናት ሰዎች ወደ ሱዳን እየወጡ መሆኑን አረጋግጠዋል። ዝርዝር ዘገባውን ያገኘነው ከአዲስ ማለዳ ነው፣ እንዲህ ይቀርባል። ህወሓት በአማራ ክልል በማዕከላዊ ጎንደር ዞን ታች አርማጭሆ ወረዳ ሳንጃ ቀበሌ ለሚገኙ ድንበር ጠባቂ የጸጥታ አካላት ገንዘብ በመክፈል ሰዎችን ለስልጠና ወደ ሱዳን መላኩ ተሰማ። በህዝብ ተወካዮች ምክር ቤት ሽብርተኛ ተብሎ የተፈረጀው የህወሓት ቡድን በማዕከላዊ ጎንደር ዞን ታች አርማጭሆ ወረዳ ሳንጃ ቀበሌ ለሚገኙ ለቀበሌ፣ ለፌዴራል ፖሊስና ለጉምሩክ ድንበር ጠባቂ የጸጥታ አካላት በአንድ ሰው ከ120 ሺህ ብር በላይ ገንዘብ በመክፈል ከአንድ ሳምንት በፊት ከ60 በላይ ሰዎችን ለስልጠና ወደ ሱዳን ማስወጣቱን የአካባቢው ነዋሪዎች ለአዲስ ማለዳ ጠቁመዋል። የአካባቢው ነዋሪዎች እንደሚሉት ከሆነ ህወሓት ከአንድ ሳምንት በፊት ሰዎችን በሲኖትራክ ጭኖና በታጣቂዎቹ አሳጅቦ ወደ ሱዳን ያስወጣ ሲሆን ከኢትዮጵያ የወጡት እነዚህ ሰዎች ሱዳን ከሚገኘው ሳምሪ ከተባለው የህወሓት ቡድን ጋር ሳይቀላቀሉ እንዳልቀሩ ተጠቁሟል። በሳንጃ ቀበሌ የሚኖሩ የአካባቢው ነዋሪዎች ለአዲስ ማለዳ እንደገለጹት ከኢትዮጵያ የወጡት ሰዎች በቅርቡ የኢትዮጵያ መንግስት ጋር ጦርነት ውስጥ ለመግባት ኃይላችንን አጎልብተን እንመለሳለን፣ ጠብቁን የሚል ዛቻና ማስፈራሪያ በተባባሪዎቻቸው በኩል በየቀኑ እየላኩብን ነው ብለዋል። አዲስ ማለዳ መረጃውን እስካጠናቀረችበት ጊዜ ድረስ ከተጠቀሱት ሰዎች በተጨማሪ ሌሎች ኃይሎች የውትድርና ስልጠና እንዲያገኙ ወደ ሱዳን ለመላክ ህወሓት የሚያደርገው እንቅስቃሴ እንዳልተገደበና በአርማጭሆ ሳንጃ ቀበሌና በሌሎች ቦታዎችም ጭምር ከተባባሪ ግለሰቦች፣ ኃይሎችና የጸጥታ አካላት ጋር እየተመሳጠረ ሰዎችን እያስወጣ ነው ተብሏል። የአካባቢው ነዋሪዎች ጉዳዩን ለወረዳ፣ ለቀበሌና ለሚመለከታቸው የመንግስት አካላት አሳውቀው ውይይት ቢያደርጉም እርምጃ ይወሰዳል ከሚል ምላሽ በስተቀር ለውጥ አለመምጣቱንና የተቀናጀ የህገወጥ የሰዎች ዝውውሩ እንዳልቆመ ተናግረዋል። ሳምሪ የተባለው የህወሓት ታጣቂ ቡድን ከ5 ወር በፊት 400 የሚሆኑ ታጣቂዎቹን በመተማና ቋራ አካባቢ አስርጎ በማስገባት ጥቃት ለማድረስ እንቅስቃሴ ጀምሮ የነበረ ቢሆንም በኢትዮጵያ መከላከያ ሰራዊት፣ በአማራ ልዩ ኃይልና ሚሊሻ ከግማሽ በላይ የሆኑት መደምሰሳቸውና የተቀሩት በቁጥጥር ስር መዋላቸው የሚታወስ ነው። የማዕከላዊ ጎንደር ዞን የታች አርማጭሆ ወረዳ ፖሊስ ጽሕፈት ቤት ኃላፊ ምክትል ኢንስፔክተር ሙላቱ ጌቱ ከአንድ ሳምንት በፊት የጸጥታ አካላት ባልተመደቡባቸው ድንበሮች አድርገው ወደ ሱዳን የገቡ ቁጥራቸው ያልታወቀ ሰዎች አሉ ብለዋል። ይሁን እንጂ የተጠቀሰውን ብር ከፍለው የሳንጃ ቀበሌ ጉምሩክ ኬላን አልፈዋል የሚል መረጃ ቢኖራቸውም የመረጃው እውነተኛነት እንዳልተረጋገጠ ጠቁመዋል።
ባለፈው ሳምንት ከአካባቢው ነዋሪዎች በደረሳቸው ጥቆማ መሰረት እንጨት በጫነ ሲኖትራክ ተደብቀው ድንበሩን አቋርጠው ሊያልፉ የነበሩ የኦሮሚያ፣ የደቡብና የሶማሌ ክልል መታወቂያ የያዙ 58 ሰዎች በቁጥጥር ስር እንደዋሉ ኃላፊው ለአዲስ ማለዳ ጠቁመዋል። የኤርትራ ስደተኞች ነን የሚሉና ሐሰተኛ የሆነ የአዲስ አበባ ከተማ መታወቂያ የያዙ 55 የትግራይ ክልል ወጣቶች የሳንጃን ቀበሌ ጉምሩክ ለማለፍ ጥረት ሲያደርጉ በጸጥታ ኃይሎች ተይዘው ጉዳያቸው በሕግ እየታየ መሆኑንም ኃላፊው ገልጸዋል። ከአንድ ሳምንት በፊት አንዳንድ የጸጥታ አካላት በፍተሻ ወቅት በፈጠሩት ቸልተኝነት ምክንያት ድንበር አልፈው ወደ ሱዳን የገቡ የኤርትራ ስደተኞች መኖራቸውን የታች አርማጭሆ ወረዳ ዋና አስተዳዳሪ ድግስ መለሰ ጠቁመዋል። አያይዘውም በተያዘው ዓመት ብቻ የሳንጃ ቀበሌ ድንበር አቋርጠው ሱዳን ሊገቡ የነበሩ ከ600 በላይ የሚሆኑ የአማራ፣ የኦሮሚያ፣ የደቡብና የሶማሌ ክልል መታወቂያ የያዙ እና የኤርትራን መታወቂያ የሚጠቀሙ ስደተኞችን በሕግ ቁጥጥር ስር በመዋል ወደ መጡበት አካባቢ እንዲመለሱ አድርገናል ብለዋል። ድንበር አቋርጠው ወደ ሱዳን ለመግባት ጥረት የሚያደርጉ አካላት አሁንም አሉ የሚሉት ዋና አስተዳዳሪው ከፌዴራልና ከሌሎች የጸጥታ አካላት ጋር በመሆን የተቀናጀ የቁጥጥር ስራ እየተሰራ መሆኑን ጠቁመዋል። አራተኛው የኢትዮጵያ ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ ሆስፒታል ገቡ። አራተኛው የኢትዮጵያ ፓትርያርክ የሆኑት ብፁዕ ወቅዱስ አቡነ መርቆሬዎስ ሕመም አጋጥሟቸው ሆስፒታል መግባታቸውን የቤተ ክርስቲያን ምንጮች ጠቁመዋል። ብፁዕ ወቅዱስ አቡነ ማትያስም ሆስፒታል በመገኘት እንደጠየቋቸው ተያይዞ የወጣው ጥቆማ ያመለክታል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በሕመም ምክንያት በሆስፒታል ሕክምናቸውን በመከታተል ላይ የሚገኙትን አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስን ዛሬ ረፋድ ላይ በሆስፒታል በመገኘት እግዚአብሔር ምሕረቱን እንዲልክላቸው ጸሎት በማድረስ መልካም ምኞታቸውን ገልጸዋል። በጉብኝቱ ጠቅላይ ዋና ስራ አስኪያጅ ብፁዕ አቡነ ያሬድና የልዩ ጽሕፈት ቤት የስራ ኃላፊዎች ቅዱስነታቸውን በማጀብ መገኘታቸውን የቅዱስ ፓትርያርኩ ልዩ ጽሕፈት ቤት ዘገባ ያመለክታል። ሄሚቲ ከሩሲያ ከፍተኛ ባለስልጣናት ጋር ውይይት አደረጉ። የሱዳን ሉዓላዊ የሽግግር ምክር ቤት ምክትል ፕሬዝዳንት ጄኔራል መሐመድ ሐምዳን ዳጋሎ ሄሚቲ ሩሲያ ሞስኮ የሚገኙ ሲሆን ከሀገሪቱ ባለስልጣናት ጋር ውይይት አድርገዋል። ሄሚቲ ከሩሲያ ምክትል ጠቅላይ ሚኒስትር አሌክሳንደር ኖቫክ እና ከውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር ተገናኝተው መክረዋል። ይኸው ጉዟቸው ሀገራቸውና ወታደራዊ መንግስታቸው ከምዕራብ ሀገራት ያገኝ የነበረው የገንዘብ ድጋፍ ስለተቋረጠ ከሩሲያ ድጋፍ ለማግኘት እየጣረ መሆኑ ማሳያ ተደርጎ ተወስዷል። ሳመህ ሳልማን የተባሉ የምጣኔ ሀብት ተንታኝ ለቪኦኤ በሰጡት ቃል የሄሚቲ የሞስኮ ጉብኝት በምጣኔ ሀብት ቀውስ ውስጥ ከምትገኘው ሱዳን ወቅታዊ ሁኔታ አንጻር እንደሚታይ ያስረዳሉ። አሜሪካና ምዕራብ ሀገራት ይሰጡት የነበረውን የገንዘብ ድጋፍ ካቋረጡና የሱዳንን ብድር ለመሰረዝ ያስተላለፉትን ውሳኔ ከሰረዙ ወዲህ የሱዳን ምጣኔ ሀብቷ ይዞታ በእጅጉ እንደተዳከመ ገልጸዋል። የሀገሪቱ መገበያያ ገንዘብ ከዶላር ጋር ያለው ንጽጽር እየሰፋ በመጣበት በአሁኑ ሰዓት በሀገሪቱ ያለው የሸቀጦች ውድነት ከቀዳሚዎቹ ችግሮች መካከል ሆኗልም ብለዋል። አሜሪካ በጄኔራል ሄሚቲና ሌተናል ጄኔራል አብድል ፈታህ አልቡርሃንን በመሰሉ የጦር አመራሮች ላይ ድንገት ማዕቀብ ከጣለች በሚል ሱዳን የሩሲያን ድጋፍ ለማግኘት እየጣረች ሊሆን ይችላል ሲሉ ሳማህ ሳልማን ጠቁመዋል። ካሜሮን ሀድሰን የተባሉ አትላንቲክ ካውንስል ውስጥ የሚሰሩ የአፍሪካ ጉዳዮች ተንታኝ በበኩላቸው የአሁኑ የሱዳንና ሩሲያ ግንኙነት ከኢኮኖሚ ፍላጎት በዘለለ የስትራቴጂ ሽግሽግ ማሳያ ሊሆን እንደሚችል ለቪኦኤ ጠቁመዋል። የዩክሬኑ መሪ እጅ እንደማይሰጡ ተናገሩ። በሩሲያ ጦርና በዩክሬን ወታደሮች መካከል እየተደረገ ያለው ጦርነት ሶስተኛ ቀኑን የያዘ ሲሆን የዩክሬኗ ዋና ከተማ ኪየቭ ውስጥ ከባድ ውጊያ እየተደረገ እንደሆነ እየተሰማ ነው። የዩክሬኑ ፕሬዝዳንት ቮሎዲሚር ዜለንስኪ ሕዝቤ ጦርህን አንሳ፣ ወራሪህንም አሳፍረህ መልስ የሚል ትዕዛዝ ሰጥተዋል።
በኪየቭ ከተማ የጎዳና ጦርነት ተቀጣጥሎ መቀጠሉን መገናኛ ብዙሃን እያስነበቡ ይገኛሉ። በከተማዋ ከፍተኛ የፍንዳታ ድምፅ ከመሰማቱም በላይ የሞስኮ ጦር በእግረኛ፣ ታንከኛና አየር ኃይል የተቀናጀ ግስጋሴ እያደረገ እንደሆነ የዜና ምንጮች እየዘገቡ ነው። ሩሲያ በረቂቅ ተወንጫፊ ሚሳኤሎች ጭምር በመታገዝ ጥቃቱን የቀጠለች ሲሆን፣ ዩናይትድ ስቴትስ በፕሬዝዳንት ቭላዲሚር ፑቲን እና በውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ ላይ ማዕቀብ ጥያለሁ ብላለች። በአንቶኒዮ ጉተሬዝ የሚመራው የመንግስታቱ ድርጅት እንደሚለው ጦርነቱ ከተቀሰቀሰበት ዕለት አንስቶ ከ50 ሺህ በላይ ዩክሬናውያን ቤት ንብረታቸውን ትተው ወደ ሌሎች ሀገራት እግሬ አውጪኝ ብለው ተሰደዋል። ዋሽንግተንን ተማምነው የጦርነት ነጋሪት ሲጎስሙ የሰነበቱት የዩክሬን ፖለቲከኞች የሚደርስላቸው አጡ። ሕዝባቸውን ለምዕራባውያን ኃይሎች የፖለቲካ መደራደሪያ አሳልፈው ሰጡ ሲሉ የሞስኮ ሚዲያዎች በመዘገብ ላይ ናቸው። ጦርነቱን በመቃወም ሽፋን የሚሰጡ የሩሲያ ሚዲያዎችም ተስተውለዋል። ፕሬዝዳንት ዜለንስኪ በከተማቸው ጎዳናዎች በመዘዋወር ራሳቸውን ቀርጸው እዚያው ኪየቭ እንዳሉ መናገራቸው አነጋጋሪ ሆኗል። ጦራቸው ትጥቅ እንዲፈታ ተናገሩ በሚል ሲራገብ የነበረው መረጃ ፍጹም ሐሰት ነው ብለውታል። ዩክሬን የሩሲያን ወረራ ትመክታለች፣ ግዛቷንም ታስከብራለች ሲሉ ተደምጠዋል። የካቲት 19 2014 ዕለታዊ ዜናዎቻችን ይህንን ይመስሉ ነበር። ከቀሪ የምንጊዜም ሚዲያ ፕሮግራሞች ጋር ሰላም ዋሉ።
ምንጊዜም ሚዲያ ሀገራዊ መረጃዎች በየዕለቱ በዜና እወጃችን ለአድማጮች ይደርሳሉ። ሰኞ፣ ረቡዕና አርብ የዕለቱ ጉዳዮች በተሰኘው መሰናዷችን ዋና ዋና ሀገራዊ አሁናዊ ክስተቶች ይተነተኑበታል። ከመጽሐፍት ገበታ በዕለተ ማክሰኞ በተመረጡ መጽሐፍት ሐሳቦች ላይ ከደራሲያን ጋር ውይይት የሚደረግበት ዝግጅታችን ነው። ክፍተቶችን እየጠቆመና እየገለጠ ራሳችን እንድንመለከት አትኩሮቱን ያደረገ መስታወት የተሰኘ መሰናዷችን ዘወትር ሐሙስ ይቀርባል። የተወልደ እንግዳ ቅዳሜ የሚቀርብ ሲሆን በዋናነትም የጥበብ ሰዎችና ስራዎቻቸው ላይ አተኩሮ ያልተነገሩ አዝናኝና አስተማሪ ታሪኮችን ይተርካል። እሁድ እንዲህ ነበር የተሰኘ መሰናዷችን ታሪክን በምልሰት እየቃኘ ለአድማጭ ተመልካቾቻችን የሚደርስ ይሆናል። ምንጊዜም ሚዲያ